እግዚአብሔር አምላክ የተመሰገነ ይሁን። ጌታ ይህን ጊዜ ስለሰጠን እጅግ አድርገን እናመሰግነዋለን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። በክርስትና ውስጥ ሰልፍ ይኖራል፣ ውጊያ ይኖራል። ግን ድሉ በእግዚአብሔር የታመኑ ሰዎች የነሱ ነው። አሜን በሉ እስቲ። አንዳንዴ ልክ ያልሆነ እውቀት አለን። ልክ አማኝ ከሆንኩ እኔ በቃ ምንም ነገር አይነካኝም ብለን የምናስበው ነገር አለ። ይሄ የክርስትና እውቀት አይደለም። ተግባባን? የአንድ አማኝ ጥሩ አስተሳሰብ ሊሆን ይችላል። ምክንያቱም ስታስቡት ሁሉን የሚችል አምላክ ነው ከኔ ጋር ያለው፣ በሁሉ ስፍራ በአንድ ጊዜ ይገኛል፣ ከእርሱ አቅም በላይ የሆነ ጉልበት የለም። ስለዚህ እኔ ሊነካም ይችላል፣ በቃ በምንም ነገር ሳልነካ ነው የሚሄደው ቢል አንድ ሰው በትክክለኛ እውቀት ትክክል ነው የሚመስለው፣ ግን እንደ እግዚአብሔር ቃል አይደለም። ገባችሁ አይደል? አማኝ ስለሆናችሁ መከራ አለባችሁ ተብሎ ተነግሯል። ግን ከመከራ ሊያድነን የሚችል አቅም ያለው የሰራዊት ጌታ እግዚአብሔር ከኛ ጋር ግን አለ። ሃሌሉያ። ጠላቶቻችን በእኛ ላይ ሊዘምቱ ይችላሉ፣ ግን ሰልፋቸውን የሚበትን የእስራኤል ቅዱስ እግዚአብሔር ከኛ ጋር አለ። መጽሐፍ ቅዱስ ስለ ጠላቶቻችን ሲናገር በአንድ መንገድ ይመጡብሃል፣ በሰባት መንገድ ይሸሻሉ ይላል። ሃሌሉያ። ተሰብስበው ተማክረው የሚመጡብህ አሉ፣ ነገር ግን የሚበትናቸው የእስራኤል ቅዱስ እግዚአብሔር ከአንተ ጋር። ክርስትና ማለት ይሄ ነው። አንዳንድ ሰዎች ይጠይቃሉ፣ ለምንድን ነው እኔ እሺ በጌታ ከሆንኩ በኋላ እንዳውም በረታብኝ ሰልፉ ይላሉ። እና ከጌታ ጋር ስሆን ለምንድን ነው እንደዚህ የሆነው? በዚህ በኩል እንዲሆነ፣ በዚህ በኩል እንዲሆነ። ልክ ነህ፣ አንቺ በትክክል በጌታ ሆነሻል ማለት ነው። ኢየሱስ ይባረክ። አንተ በትክክል ስለሆንክ ነው። ሰልፍ ከሌለባችሁ እንደው ኑ እንጸልይላችኋለን። ምክንያቱም መጽሐፍ ቅዱስ አማኝ የሆኑ ሰዎች ጠላት እንደሚዋጋቸው ነግሮናል። የጌታ የሆኑትን ሰይጣን ከሚሄዱበት ከዚህ መልካም መንገዳቸው ሊያወጣ ሰልፍ እንደሚያስነሳ ተነግረናል። ግን የሰራዊት ጌታ እግዚአብሔር ከኛ ጋር አለ። እግዚአብሔር ይባረክ። እስቲ እንጸልይ። አንገቶቻችሁን ዝቅ አድርጉ። ጌታ ሆይ ምን ትለኛለህ ዛሬ ደግሞ በሉት። የሰራዊት ጌታ እግዚአብሔር አባታችን በዚህ ማለዳ ደግሞ ተሰብስበናል። ቃልህን ወደ እያንዳንዳችን እንድታመጣ እንጠይቅሃለን። በምክሩ ግሩም ነው ተብሎ ተነግሮልሃል። እንድትመክረን አቅጣጫ እንድታሳየን በኢየሱስ ክርስቶስ ስም እንጠይቅሃለን። የጠላት ኃይል የዲያብሎስ ምክር በጌታ በኢየሱስ ስም የተበተነ ይሁን። በኢየሱስ ስም ኃይላቸው የታሰረ ይሁን። ይህንን ጉባኤ በተለያየ መንገድ የሚዋጉ ሕዝብህ ቃልህን እንዳይሰማ ሐሳብ በመበታተን በመጫጫን የሚዋጋ የጨለማ ኃይል የታሰረ ይሁን። በኢየሱስ ስም ይበተኑ። በጌታ በኢየሱስ ክርስቶስ ስም እቅዳቸው የፈረሰ ይሁን። ልዑል አምላክ እግዚአብሔር በዚህ ስፍራ ቆሜ የምናገረውን ባሪያህን ተጠቀምብኝ፣ የሕዝብህንም የልቦና ጆሮ ክፈት። በጌታ በኢየሱስ ስም አሜን። ቀና ቀና እንላለን። ባለፈው እንግዲህ እንደጀመርነው ስለ ውጤታማ ጸሎት ነው ዛሬም የምናየው። መዝሙር በቅንፍ 65 ነበር ከቁጥር 1 ጀምሮ ስናነብ የነበረው። እሱን ክፍል አሁንም አነባለሁ። አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተም ጸሎት ይቀርባል። ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል። የዓመፅ ነገር በረታብን፣ ኃጢአታችንን አንተ ይቅር ትላለህ። አንተ የመረጥከው በአደባባዮችህም ለማደር የተቀበልከው ምስጉን ነው። ከቤትህ በረከትን እንጠግባለን ይላል። እንግዲህ ሥጋ ሁሉ ጸሎትን ወደምትሰማው ወደ አንተ ይመጣል ብሎ ነግሮናል። በጣም የሚገርማችሁ መጽሐፍ ቅዱስ ለቁራ ልጆች እንኳን መብልን የሚሰጠው እግዚአብሔር ነው ይላል። እግዚአብሔር ይባረክ። በዱር ውስጥ ጫካ ውስጥ መብል የፈለገ አንድ እንስሳ እግዚአብሔር ነው የሚመግበው። እና ይሄ አምላካችን ሰፊ ነው፣ የፍጥረት ሁሉ አምላክ ነው።
የፍጥረት ሁሉ የበላይ ነው። ይልቁንም እኛ ደግሞ ልጆቹ ተብለን የተጠራን ጸሎትን ወደ እሱ እንድናቀርብ ተጠርተናል። እና ባለፈውም ሳምንት እንግዲህ ስናይ እንደነበረው ለምንድን ነው የምንጸልየው የሚለውን አንዳንድ ነገር ተነጋግረናል። በተለይ ህይወታችን እንዲቀረጽ ወይም ቅርጽ እንዲይዝ ህይወታችን መጸለይ እንዳለብን ተነጋግረናል። ከምንም በላይ አንድ አማኝ በእግዚአብሔር ፊት ሲሆን ህይወቱ እንዲስተካከል በእግዚአብሔር ፊት ማሳየት መቻል አለበት። ድካሙን በግልጽ መንገር አለበት። ይሄ ነገር ይሄን አስተካክለው አልፈልገውም ማለት አለበት። ያን ጊዜ እግዚአብሔር ከሰውየው ህይወት ያስወግደዋል። ሌላው ፈቃዱን ለማወቅ ነው መጸለይ ያለብን ብለናል። አንዳንዴ እኛ መልካም የመሰለን ጥሩ የመሰለን ነገር ግን በእግዚአብሔር ዓይን ትክክል ያልሆነ ነገር አለ። ፈቃዱን መጠየቃችን እግዚአብሔር ከዘላለም እውቀቱ ስለሚያሳየን እግዚአብሔር የመረጠው ትክክል ነው የሚል ተናግረናል። ፈቃድን የተነገረን የተስፋ ቃል ደግሞ እንድናስፈጽም መጸለይ እንዳለብን ሌላው ተናግረናል። ምክንያቱም እግዚአብሔር ተስፋን ይሰጣል፣ ተስፋችን ግን የሚወረሰው በውጊያ ነው ብለናል። ተኝቶ አይወረስም። የተናገረንን እግዚአብሔር የነገረንን የምንወርሰው ተጋድለን ነው። ጠላቶች አሉበት። እግዚአብሔር ትወርሱታላችሁ ያለን ነገር ላይ ጠላት አለ። ያንን አባረን በጸሎት መውረስ እንደምንችል እንግዲህ ከእግዚአብሔር ቃል አይተናል። ዛሬም ከጸሎት መልስ ጋር በተያያዘ ነው አንዳንድ ነገሮችን የምናየው። የጸሎት መልስ የዘገየ ሲመስል ልንጠነቀቃቸው የሚገቡ ነገሮችን እናያለን። በመጀመሪያ አንዳንዴ ጸሎት አቅርበን መልሱ ቶሎ አይመጣም። እንዲያውም ብዙ ጊዜ አለ የእግዚአብሔር ልዩ ፕሮግራም ካልሆነ ወዲያው መገለጥ ከሌለበት እግዚአብሔር ዝም ነው የሚለው አንዳንዴ። እና ዛሬም ጸልየናል፣ ነገም ጸልየናል፣ የዛሬ ወራት ከወራት በፊት ስንጸልይ ነበር፣ በዚህ ጉዳይ ጠይቀናል፣ ግን ዝም ያለ ይመስላል። ይሄን ጊዜ በአማኞች ላይ የሚፈጠሩ ችግሮች አሉ። ከነኚህ መካከል አንዱ አቋራጭ ወይም አማራጭ ነው። ነገሩ ጠብቄ ጠብቄ አልሆነም፣ ስለዚህ እንደዚህ ወሰንኩኝ ይላሉ አንዳንድ ሰዎች። ጠበቅኩት አልመጣም፣ በቃ ምን ላድርግ፣ እስቲ አንተ በእኔ ቦታ ሆነህ ተመልከተው ይሏቸዋል። እንደዚህ ሆነ፣ እንዲህ ሆነ፣ እንዲህ ሆነ፣ ስለዚህ ዝም ብዬ ከምትወው ወደዚህኛው ገባሁበት ይላሉ። አንድ ነገር ልንገራችሁ፣ እግዚአብሔር በተናገራችሁ ነገር ላይ ጸንታችሁ ቁሙ እንጂ የራሳችሁን እርምጃ መልካም በሚመስል መንገድ አትሂዱ።
አሜን።
እግዚአብሔር ያለው ሊያም ይችላል። ጸንቶ የሚጠብቅ ጸንቶ ምናምን የሚል ቃል ተደጋግሞ ተጽፏል በመጽሐፍ ቅዱሳችን። አማኝ በጽናት መጠበቅ እንዳለበት ተነግሯል። ጽናት የሚለው ቃል ከትዕግስት የሚለየው በመከራ መጠበቅ ስለሆነ ነው። ትዕግስት ዝም ብሎ መጠበቅ ነው። ጽናት ግን በመከራ መጠበቅ ነው። በማይመች ሁኔታ ውስጥ መጠበቅ ነው። እግዚአብሔር ግን በማይመች ሁኔታ ውስጥ እንድንጠብቀው ይፈልጋል። እስቲ አሜን በሉ። ሃሌሉያ። ይኸው አንዳንዴ ጸልያችሁ አይደል የጊዜ ገደብ አታስቀምጡ። ይህንን በክርስትና ውስጥ በገባኝ አንድ እውቀት ልንገራችሁ። እስከዚህ ድረስ ብላችሁ አትገድቡት። ለምንድን ነው? እስከዛ ጊዜ ውስጥ እግዚአብሔር እንዳባለው ፕሮግራም ውስጥ ካልመጣ ሰው ይጎዳል። እኛ ደግሞ ካለብን ሁኔታ ውጥረት፣ ከነገሮች ሁኔታ የተነሳ በቃ ቢያንስ ቢያንስ እስካሁን ይሄን ሁሉ አልፌያለሁ እስከዚህ ድረስ ይመጣል ብለን እናስቀምጣለን። ጌታ ደግሞ በሰው ጊዜ አይመጣም፣ አንዳንዴ ያሳልፈዋል። እና ታዲያ ምን እናድርግ ካላችሁ ጊዜ ገደብ አታስቀምጡ። ባትመጣም እጠብቅሃለሁ በሉት። ሃሌሉያ። በቃ አትምጣ ና፣ እኔ ጸልያለሁ፣ እኔ ግን አንተን የተከተልኩ ስለምትመጣ ስለምታደርግልኝ ስለማታደርግልኝ አይደለም፣ ዝም ብዬ እከተላለሁ በሉት። ያን ጊዜ ታፈጥኑታላችሁ። ለምን? ሰይጣንንም አቅም ታሳጡታላችሁ። አሁን ሰይጣን ጉልበት ያጣል። ለምን? ተስፋ ለማስቆረጥ ነበር የሚጥረው።
ዘገየ በሚለው ነገር በሌላ አቅጣጫ እንድትሄዱ ነው የሚፈልገው። በሮቻችሁን ሁሉ ከዘጋችሁበት ያን ጊዜ ሰይጣን ይመታል። እግዚአብሔር ይባረክ። ዘፍጥረት 26 ላይ ከቁጥር 1 ጀምሮ ይስሐቅ የነበረበት ምድር ረሃብ ሆነ፣ ከአባቱ ከአብርሃም ዘመን ይልቅ ረሃብ ሆነ ይላል። አባቱ ደግሞ ልክ በአብርሃም ዘመን ረሃብ በሆነ ጊዜ ወደ ግብጽ ምድር ሄዷል። ግብጽ በነገራችን ላይ ከድሮ ጀምሮ ያው እንደምታውቁት የአባይ ወንዝ ስላለ ዝናብ ባይኖርም ለምለም ናት። ከዚህ የተነሳ ብዙ ሰዎች ሲራቡ በዮሴፍም ዘመን እንደምታውቁት ወደዛ ነው ዓለም የሚሄደው። አብርሃም ድርቅ ስለሆነ ወደ ግብጽ ሄዶ የድርቁን ዘመን አሳልፏል። ይስሐቅም ልክ ድርቅ ሲሆንበት ተነሳ። ወዴት ሊሄድ? ወደ ግብጽ። ለምን? በዛ ምግብ አለ። በዛ ከድርቅ ነፃ የሆነ ኑሮ እየኖሩ ነው። ለምለም ነው አገሩ። ስለዚህ ልክ ሲነሳ እግዚአብሔር መጣና እንዲህ አለው፣ አትሂድ፣ በዚሁ በደረቅ ምድር ተቀመጥ፣ በዚሁ በረሃብ ምድር ተቀመጥ። ይኸውላችሁ ይሄ ሰው ቪዛ ቢጠይቅ ባንዴ ነው የሚሰጠው። የመሄዱ እድሉ አለው፣ በደንብ access ኡ አለው፣ ገንዘብ አለው፣ መሄድ ይችላል። ይሄ ምድር ግን አይመችም። መሄድ እየቻለ ሲጠይቀው አይሆንም፣ አትሂድ፣ እዚሁ ቁጭ በል በደረቁ ምድር። ፈቃዱ ስትጠይቅ በአንተ ከሰራኸው ሂሳብ ጋር እግዚአብሔር ላይስማማ ይችላል። ለይስሐቅ ከባድ ነው፣ ግን ተቀመጠ ይላል። ሃሌሉያ። አማራጭ ነበረው በድርቅ ምድር ላለመቀመጥ፣ ግን እግዚአብሔር ቁጭ በል ስላለው ቁጭ አለ። ከዛ በዛው ዓመት ያለውን ዘራ ይላል። እግዚአብሔርም 100 እጥፍ አሳጨደው ይላል። እስቲ አሜን በል።
አሜን።
በደረቅ ምድር ነው፣ በድርቅ አገሪቱ በረሃብ ተመታለች። በዛው ዓመት ግን ዘርቶ 100 እጥፍ አጨደ። ነገስታት መጥተው ከኛ ይልቅ በርትተሃልና ከኛ ጋር ቃል ኪዳን አድርግ አሉት። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ ብዙዎችን አማኞች ከእግዚአብሔር ሐሳብ ጋር ያስተላለፈው መጠበቅ የሚባለው ነገር ነው። እግዚአብሔር ደግሞ መጠበቅ ይፈልጋል፣ እንድንጠብቀው ይፈልጋል። ደስ አይልም አውቃለሁ፣ ግን ምን ላድርግ አሁን የኔን ጥሩ ጥሩ ነገር ነግሬ ሃሌሉያ አስብያችሁ ብሄድ ምን ያደርጋል? እውነቱ ብንነጋገር ይሻላል። መጠበቅ ለሰው ደስ አይልም፣ እግዚአብሔር ይፈልገዋል። ሌላ ነገር ተስፋ እንዳታደርጉ። በነገራችን ላይ በመጠበቅ ውስጥ አቤት የምትማሩት ትምህርት፣ ተስፋ የምታደርጓቸው ሰዎች ሲጠፉ ታያላችሁ። አለኝ ያላችሁት ነገር ያልቃል። ሁሉ ነገር ብትንትን ይላል። ከዛ በኋላ ምን ታደርጋላችሁ? አይናችሁን በቃ ወደሱ ብቻ ስታረጉ ጨረሽ፣ ያው በቃ አሁን እመጣለሁ። ገባህ? አቤት ጌታ ሲመጣ እኮ በደንብ እርግፍግፍ አድርጎ ነው። አንዳንዴ ለምን መሰለህ? በውስጥ ታዋቂነት አንዳንዴ የምንደገፋቸው ነገሮች አሉ። በውስጥ ታዋቂነት በአፋችን ግን ጌታ ይመስገን ነው የምንለው፣ ግን በውስጥ ታዋቂነት የምንደገፋቸው ገንዘባችንን፣ ጤናችንን፣ ችሎታችንን ምናምን ዘመዶቻችንን በቃ በጣም እንዴ አጎቴማ አጎቴ ካለ እኮ ምንም ችግር የለም ምናምን ብለህ በጣም የምትደገፈው አንድ ቀን ቸግሮህ ስትሄዳለህ። እንዴ አጎቴ አለ። ከዛ ደህና ዋልክ አጎቴ፣ እንዴ ከየት መጣህ ዛሬ ሰላም ልጅ ቁጭ በል። አይ እንደው ፈልጌ እኮ አንድ ጉዳይ ገጥሞኝ። ምንድን ነው? እንደው የሆነ ነገር ቸግሮኝ ላማክርህ ነበር። ምን? እንግዲህ እሱ በጣም ሀብታም ነው ብለሽ ነው። ደግሞ ስትጠይቂው እርግጠኛ ነሽ በጣም ብዙ ብር እንደሚሰጥሽ። ከዛ ምን ይላል? መጥፎ ሰዓት መጣሽ፣ መጥፎ ሰዓት መጣሽ፣ አሁን ምንም የለኝም፣ እንደውም እኔ የራሴ ሰዎች ልጠይቅ ነው ይልሻል። ከዛ በቃ ወገብሽ ተቆርጦ ትመለሻለሽ። ወይኔ ገባህ እንዴት እንደሚጎዳ አስብ። በጣም ድግፍ ያልሽ። ከዛ ጉድ በቃ አሁን መንፈሳዊ ነገር ትቶ አጎቴ እንዲህ በላይ መጀመሪያም አንቺ ነሽ ልክ ያለሽው። አጎትሽ በሰላም ነው የተቀመጠው። ለአጎትሽ የሰጠውን ጌታ አትጠብቂም። አሜን። እና መጠበቅ የሚያስተምረው ብዙ ነገር አለው። ሌላው ጓደኞቼ ምናምን እነሱ አሉልኝ የምትላቸው ይርቃሉ። አንዳንዴ በእነሱ አትዘኑ።
የሰራዊት ጌታ እግዚአብሔር ሊያስተምራችሁ የፈለገው ነገር ስላለ ነው። በእርሱ ላይ ብቻ እንድትደገፉ። ከዛ በኋላ የሆነ ነገር መጣ ሄደ ጉዳያችሁ አይሆንም። አባቶች አምላክ እግዚአብሔር ካለ ትላለህ። አለዛ አትማርም። ጌታን የምታመልክ ትመስላለህ፣ ግን በብርህ ላይ ተደግፈ። ጌታን የምታመልክ ትመስላለህ፣ በዘመዶች ተደግፈ ይሆናል። ስለዚህ እግዚአብሔር ምን ያደርገዋል? አንዳንዴ ተጅር ግፍግፍ ያደርገዋል። ባለፈም ስነግራችሁ ነበር አይደል? አንዳንድ ሰዎች አሁን በተለይ ሀብታም ሆነው ዓለማውያን ምናምን ስለ ጌታ ከነገራችኋቸው እንዴ ምን ማለት ነው ተሳስተህ ነው ለኔ ነገርከኝ ምናምን ይሏቸው ገባህ? እንዴት እኔን ብትደፍረኝ ነው እንዴ እንዴት ምናምን ሊላችሁ ይችላል። እስቲ ቀን ይምጣ ጌታ ነው እንዴ የደፈርከኝ ብሏል። በቃ ዝም ይልሃል። ወዲያው እንዳንተም ደግሞ ተነስቶ እንደምትፈልገው አይፈልጠውም አይቆርጠውም። ዝም። አንዳንደኛም ልክ አይደለም ታውቃላችሁ፣ አስተሳሰባችን ነግረዋለን። በጣም ከተሳደበማ እንዴ ጌታ ዝም እሳት ቢወርድበት ሁሉ ደስ የሚለን ጊዜ አለ። ይሄ ልክ አይደለም። የክርስትና ጉዞ አይደለም። መታገስ ያስፈልጋል። ጌታ ቀስ ይልና ምን ያደርገዋል? ተጁ እርግፍ እርግፍ ያደርግለታል የታመነው። ከዛ ጉልበቱ ሲል በቃ ወይ ሰው ይደግፈውና ያስጠራል። ከዛ ባለፈ የነገርኩህን ተሳስቼ ነውና ወይ ጸልይልኝ ይላል። ኢየሱስ ይባረክ። ትጸልይለታለህ። ከዛ በኋላ በትክክለኛ ይመልስለታል ሀብት ንብረቱ። እንደማያስጥል ከገባው በኋላ ለጌታ ሾር ያለ የተሰራ እግዚአብሔር ይባረክ። ትክክለኛ ሰው ይሆናል ማለት ነው። አዎ እንግዲህ አቋራጭና አማራጮችን መጠበቅ የለብንም። ሌላው ማጉረምረም ነው። የዘገየ ሲመስል እናጉረመርማለን እንጂ እኔ የጌታ ልጅ ሆኜ ዓለማውያኖቹ እንዲሆኑ እነሱ እንደዚህ ሆኑ እኔ እንዴ ምናምን በቃ ብዙ ጊዜ ማጉረምረም፣ ይሄ የአማኝ ቋንቋ አይደለም። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 10 ላይ የእግዚአብሔር ቃል በማጉረምረማቸው ሰዎች በምድረ በዳ ወድቀው እንደቀሩ ይናገራል። እስራኤል ከግብጽ ሲወጣ ብዙዎቹን በምድረ በዳ የጨረሳቸው ማጉረምረማቸው ነው ይላል። እስቲ አንድ ነገር ልንገራችሁ። የዘገየ ሲመስል በማጉረምረም ታፈጥናላችሁ ወይ ደግሞ በማጉረምረም የሚቀንስ ነገር አለ? አመስግኑ። ማጉረምረም እግዚአብሔር ልክ አይደለም ማለት ነው። ማመስገን ግን እግዚአብሔር ልክ ነው ማለት ነው። ስለዚህ በሕይወታችን በሚመጣው ፈተናዎች አጉረምራሚዎች አንሁን። ይኸው ነገሮቹን እኮ አቀባበላችን ነው እንድናጉረመርምም እንዳናጉረመርምም የሚያደርጉ። ችግሩ መቼም ይመጣል ወደ እያንዳንዳችን። ሲመጣ እኛ የምንቀበልበት መንፈስ ነው። አንዳንድ ሰው ሁለት ሰዎች ላይ አንድ አይነት ችግር መጥቶ አንደኛው በቃ ስብር ብሎ አንደኛው ደግሞ ምንም የነካው እስከማይመስል ድረስ በሰላም ወጥቶ ይገባል። ግን ወደ ሁለቱም የመጣው አንድ አይነት ነገር ነው። ምንድነው ሚስጥሩ ስትሉ እግዚአብሔር የገባ ሲሆን በአለቱ ላይ ሲሆን የተመሰረትከው በቀላሉ በነፋስ በወጀብ በማዕበል አትናወጥም። ሃሌሉያ። አይ ሁለቱም ላይ እኮ አንድ አይነት ጎርፍ፣ አንድ አይነት ዝናብ፣ አንድ አይነት ማዕበል ነው የመጣው አይደል? መታቸው የሚል ቃል ሁለቱም ላይ ተጽፏል። አለቱም ላይ የተመሰረተው አሸዋ ላይ የተመሰረተው ግን አሸዋ ላይ የተመሰረተው ወደቀ፣ አወዳደቁም ታላቅ ሆነ ይላል። ያኛው ግን አልወደቀም ነው የሚለው። አሁን የሚመጣብህ የመከራ የወጀብ የጠላት ሰልፍ አይነት አቅም የሚያገኘው በአንተ ሁኔታ ነው። አንዳንዱ ነገር እስቲ ስትቀበሉት ቀለል አድርጉት። አሜን። ቀለል። ኢየሱስ ይባረክ።
አሜን።
እስቲ አንድ ከህይወቴ ምስክርነት ልንገራችሁ። አንድ ጊዜ ገጠመኝ። አዲስ አበባ ነበርኩና ያኔ ሞባይል እንደመጣ ነው። ሞባይል ገዛሁ። የገዛሁት እንግዲህ ተደውሎ ከ family ሳንቲም ተጨማምሮ ምናምን ያው ታውቃለህ፣ አገልጋይ ደግሞ ሞባይል አይገዛም። ገዛሁኝና አዲስ cellphone ጓደኛ የቤት ቻርጅ እያረኩት ቁርስ እንብላ ተባብለን ወደ ምግብ መብለያው ክፍል ውስጥ ስንገባ አንድ ልጅ ና እንብላ ስንለው አልበላም ያለ፣ እኛ እዛ እየበላን ስንመለስ ልጁም የለም ሞባይሉም የለም። እና ጓደኛዬ በጣም አዘነ። እሱ ጋር ነው የሄድኩት። ከዛ እንዴት በቃ ልጁ ደግሞ የሚረዳው ልጅ ነው እና እንዴት እንዲህ ያደርጋል ብሎ በጣም ተበሳጨ። ከዛ እኔ እሱ ማጽናናት ጀመርኩ። እንዴ ተወው በቃ ስለው እንዴት ቆይ እስኪ አንድ ነገር ልንገርህ አልኩት። ትናንትና ሞባይል ነበረኝ አልኩት። የለህም አለ። በመሀል ገዝቼ ነበር። አሁን ደግሞ ወደ እኔ የለህም መለሰኝ። በቃ ምን አመጣ? አየህ፣ አሁን ወደ የለህም መለሰኝ። አሁን ደግሞ የለኝም። በቃ ደግሞ አንድ ቀን እግዚአብሔር ይገዛልኛል። ቀለል ሳደርገው ተናደደብኝ። እሱ ደግሞ ግንስ አሁን ባስበውስ የብር አንሶ ሰዎች አስጨምሬ ምናምን የገዛሁት ብዬ ሂሳብ ብሰራስ አበሳጭም? ተግባባ። የምትቀበልበት መንፈስ ነው እንዲጎዳህም እንዳይጎዳህም የሚያደርግ። በቃ ሞባይል መጣ ሄደ፣ ሌላ ምንድን ነው የሚፈጥረው ስሜት? እንዳልኖር ያደርገኛል፣ እንዳልወጣ እንዳልገባ። ድሮስ እየኖርኩ ያለሁት በሱ ነው እንዴ? አለ እንዴ? ሰው እጅ ሳይኖረው ምናምን ይኖራል አይደል? የከፋ የከፋ ነገር ብዙ ማለት ይቻላል። በዊልቸር እየሄደ ይኖራል። ለምንድን ነው ቀለል የማታረጉት? የሆነ ነገር ጠፋ ጠፋ፣ ይሄ ነገር ከዚህ በፊት አልነበረኝም አሁን ጠፋ ለምን አትልም? ይገባችኋል አይደል? የምንቀበልበት አቀባበል መንፈሱ ነው እንዲጎዳን የሚያደርገው። እግዚአብሔር ይርዳል። አጉረምራሚ አንሁን። ህይወታችሁ እዛ ውስጥ አለ። እኔ አንድ ነገር በነግራችሁ ለመንፈሳዊ ህይወታችሁ ተጠንቀቁ። እሱ ነው ዋናው ነገር። ሌላው ነገር መጣ ሄደ ምንድን ነው? ምንድን ነው? ባይመጣም ትኖራለህ፣ ቢመጣም ትኖራለህ። እሱ አይደለም የሚያኖረን፣ የሚያኖረን የሰራዊት ጌታ እግዚአብሔር ነው። ስለዚህ ማጉረምረም አይገባንም። ሌላው ስፍራ መልቀቅ ነው። ጸሎት መልስ የዘገየ በሚመስል ጊዜ ስፍራ መልቀቅ። መክብብ 10:4 ላይ ሰለሞን ሲነግረን ትዕግስት ታላቁን ኃጢአት ጸጥ ያደርጋልና የገዢ ቁጣ በተነሳበት ጊዜ ስፍራን አትልቀቅ ይላል። ስፍራ የሚያስለቅቅ ነገር አለ። ቅድም እንዳልኳቸው አማራጭ የምንወስድበት ጊዜ አለ። ይሄኛው ደግሞ በግፊያ ነው። ያኛው በቃ በመሰልቸት መጠበቅ አቃተኝ ብለን የምንሄደው፣ ይሄኛው ግን ሰልፍ ያለበት ነው። የገዢ ቁጣ በተነሳበት ጊዜ ስፍራን አትልቀቅ ይላል። አንዳንዴ ወጀቦች ይነሳሉ፣ አሁንም ስፍራ እንድንለቅ፣ ነገር ግን እኛ ጸንተን መቆም አለብን። ምሳሌ 13:12 ላይ የእግዚአብሔር ቃል ሲናገር የምትዘገይ ተስፋ ልብን ታሳዝናለች ይላል። ጠብቀህ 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 ስትል ልብህ ያዝናል ነው የሚለን። ነገር ግን እኛ ብልህ ከሆን ከእግዚአብሔር ጋር የሚጠበቅብን ብቻ ድርሻ እየተወጣ ዝም ብለን ብንከተለው ተስፋዎቻችን ድንገት ይፈጸማሉ። እግዚአብሔር ስለነገራችሁ ነገር ብዙ አትጨነቁ። እናንተ እግዚአብሔርን ስለምታስደስቱበት ነገር ተጨነቁ። ኢየሱስ ይባረክ። እነኚህን ነገሮች እንግዲህ የጸሎት መልስ የዘገየ ሲመስል ልንጠነቀቅ ይገባል። ሌላው የጸሎት መልስ ለመቀበል ዝግጁ መሆን ነው። እግዚአብሔር የሚመጣበት መንገድ ጸሎት አቅርበን በራሱ መንገድ ስለሚመጣ የጸሎት መልስን ለመቀበል ሁል ጊዜ ዝግጁ መሆን የአንድ አማኝ ግዴታ ነው። የሐዋርያት ሥራ 12 ከቁጥር 1 ጀምሮ ስታነቡ ሄሮድስ ያዕቆብ የሚባለውን ሐዋርያ አስገደለው ይላል። ይሄ ሰው ከሐዋርያት መካከል አንዱ ነው። መጀመሪያ ከተጠሩት ሰዎች መካከል ነው። ትልቅ የእግዚአብሔር ሰው ተብሎ ክብር በእጁ የተገለጠበት ሰው ነው። ግን በሄሮድስ ተገደለ። ያዕቆብና ዮሐንስ ወንድማማች ናቸው። የዘብዴዎስ ልጆች በመባል ነው የሚታወቁት እነኚህ ሁለቱ ሰዎች። አንድ ቀን ምን ብለው ነበረ? ወደ ኢየሱስ ክርስቶስ መጥተው ማርቆስ 10:35 ላይ፣ ማቴዎስ 20:20 ላይ እናታቸውን ይዘው መጡ ነው የሚለው። ማርቆስ 10 ላይ ግን ከቁጥር 35 ራሳቸው እንደመጡ ነው የሚያሳየው። መጡና እናታቸውንም ይዘው የምንለምንህን ሁሉ እንደምታደርግልን እናውቃለንና አንድ ጥያቄ ልንጠይቅ ነው አሉት። ደቀ መዛሙርት ሁሉ በተሰበሰቡበት ነው።
እናትየው ነች መታ የምትጠይቀው ይላል አንደኛው ወንጌል። ለምኑ ምንድን ነው ሲላቸው በመንግስት በመጣ ጊዜ አንዳችን በግራ አንዳችን በቀኝ እንሁን አሉ። ደቀ መዛሙርት ሁሉ በጣም ተናደዱ። ምን ማለት ነው? ምናልባት እነሱ የተናደዱበት መንፈስ እንግዲህ አይታወቅም። ምናልባት ጠቅላይ ሚኒስትርና መከላከያ ሚኒስትር እንሁን አይነት ነው አሁን የነሱ ጥያቄ ገባ። በመንግስት በመጣ ጊዜ የሚለው ንጉስ እንደሆኑ ማረጋገጫ ነው። እና ከነሱም ለየት ብለን ከ12ቱ ብቻ በግራና በቀኝ እንሁን አሉ ሲል ኢየሱስ እንዲህ አለ፣ የምትለምኑትን ጥያቄ አታውቁም፣ የምትጠይቁትን ጥያቄ አታውቁም አለ። ምን መለመን እንደሚገባችሁ አታውቁም አለና እኔ የምጠጣውን ጽዋ መጠጣት የምጠመቃትን ጥምቀት መጠመቅ ትችላላችሁ ሲላቸው አዎ እንችላለን፣ እንጠጣለን። መጠጣታችሁስ አይቀርም፣ በቀኝና በግራ መቀመጥ ግን ከአብ ዘንድ ነው አለ። ይኸውልህ ሰው እኮ የሚለምነውን አያውቅም። እነዚህ ሰዎች በቀኝና በግራ በከበርክ ጊዜ ማለት ምን ማለት እንደው ታውቃላችሁ? ትክክለኛው የቴዎሎጂ አፈታት ወይም በመንፈሳዊ አፈታት በቀኝና በግራ ልሰቀል አንተ ስትሰቀል ነው ያሉት። ተግባብተን ጌታ እንዲህ አላቸው፣ በቀኝና በግራ እንኳን አትሰቀሉ፣ ሌሎች ሰዎች ተመድበዋል already። ግን መጠጣታቸው አይቀርም ጽዋዋን በሌላም መልክ ቢሆን። አባት ሆይ ብትወድስ ይህች ጽዋ ከኔ ትለፍ አላይልም። ስለ መስቀሉ ሞት ስለ መከራው ነው። እኔ የምጠጣው ጽዋ አለኝ ሲላቸው እኛም እንጠጣለን አሉ። ምን የሆነ ነገር የሚጠጣ መስሏቸዋል። መጠጣታችሁ አይቀርም ማለት ያዕቆብ እየው እዚህ ጋር ጠጣው። ተግባባን አይደል? ሄሮድስም ያዕቆብን ገደለው ይላል። አየህ፣ ለምንድን ነው መቼም ክርስትና የራሱ የሆነ ሰልፍ አለው። ዮሐንስም ደግሞ በራእይ ምዕራፍ 1 ቁጥር 9 ላይ ፍጥሞ በምትባለው ደሴት በመከራ ውስጥ እንደነበረ ታያላችሁ። እና ያው ሁሉም እንደጠጧት መጽሐፍ ቅዱስ ያሳያል። ከዛ ያዕቆብን በመግደሉ ህዝቡ ደስ ስላለው አይሁድንም ደስ ስላሰኘ በማግስቱ ደግሞ የቂጣ በዓል ነው። ከዛ ፋሲካ ነው። በፋሲካ ደግሞ ጴጥሮስን ሊገለው እንደያዘው መጽሐፍ ቅዱስ ይናገራል። አየህ፣ የበለጠ ሊያስደስታቸው ከተለያየ ሀገር መጥተዋል አይሁዶች በተሰበሰቡበት፣ አሁን ደግሞ ጴጥሮስን ሊገለው ወደ ወህኒ ቤት ጣለ። ወደ ወህኒ ቤት ሲገባ የጴጥሮስ አስተሳሰር ከዛ በኋላ ከዛ ወዲህ ሰው እንደዛ የታሰረ አይመስለኝም። የፈለገ ወንጀለኛ እንደዛ አይታሰርም ጴጥሮስ እንደታሰረው። አሁን በጣም አደገኛ ወንጀለኛ ከሆነ ጨለማ ቤት ውስጥ ምናምን በብረት በር ምናምን ይዘጋበታል አይደል? ከዛ ውጭ ምን ይደረጋል? በሰንሰለቱ ይታሰራል እጅና እግሩ። የጴጥሮስ ምን እንደሆነ ታውቃለህ? በጣም ግዙፍ gang የሆነ ወታደር ተፈልጎ አንዱ ሰንሰለት እሱ እጅ ላይ፣ አንዱ እጁ ጴጥሮስ ላይ፣ በዛም በኩል አንድ ረጅም ግዙፍ ተፈልጎ አንድ ጴጥሮስ እጁ ላይ፣ አንዱ እሱ ላይ ታስሮ ጴጥሮስ መሀል ላይ ያስተኙት። ገባ? ይሄ አይደለም። ጠባቂዎቹ ሳይቀሩ በአንድነት በር ተዘግቶባቸው ከደጅ ደግሞ መሳሪያ የታጠቁ ሰዎች ይጠብቃሉ። ምን አይነት አስተሳሰብ ነው? ግን ምንድን ነው ያደረገው ሲባል ምንም አላደረገም። ወንጌል የሰበከው እንደዛ በሰንሰለት ታስሮ ሶስት በር ነው ያለው። የመጀመሪያው በር አለ፣ ቀጥሎ በር አለ፣ ትልቁ ወደ ከተማ የሚወስደው በር የሚባል የብረት በር አለ። ሶስት በር አድርጎ በሰንሰለት ታስሮ አስተኙት። ጴጥሮስን መሀል ላይ አስተኙት። ጴጥሮስ ደግሞ ጫማውን አውልቆ በስነ ስርዓት ለጥ ብሎ ተኝቷል። ነገ እኮ ሊገደል ነው። ተኝቷል። መልአኩ መጥቶ ጎድኑን መጥቶ አነቃው ነው የሚለው። ስለተኛ ምን አይነት እንቅልፍ ነው? ያው ለምን እንደተኛ አንዳንድ መጽሐፎች ሳነብ ዮሐንስ 21 ቁጥር 18 ላይ ጌታ እንዲህ ብሎት ነበር። ጴጥሮስ ጎልማሳ በነበርክ ጊዜ በራስ እጅ ታጥቀህ ወደ ወደድከው ትሄዳለህ፣ በሸመገልክ ጊዜ ግን እጅን ታነሳለህ፣ ሌላ ያስታጥቃል፣ ወደማትወደው ይወስዱሃል ብሎ ተናግሮታል። ስለዚህ በሸመገልክ ጊዜ የሚለውን ሰምቶታል። ሳታረጅ አትሞትም ነው ያለው። እስቲ ክብር አምጣ ለሰራዊት ጌታ ለእግዚአብሔር።
ኢየሱስ ይባረክ። ጌታ ቃል ከሰጠ በቃ እዛ ላይ ተደግፋት ለጥ። ከዛ መልአኩ ራሱ ጎድኑ መጥቶት ምናምን ነው የሚለው እንደ ሰው ተነስ ብሎ ሲለው ጴጥሮስ ብን ብሎ አቤት ተነሳ። እነኛ ሁለቱም በሰላም በጤና ተኝተዋል። ብድግ ሲል ሰንሰለቱ ከእጁ ወደቀ ይላል። ከዛ በኋላ ተከተለኝ፣ ጫማ ልበስ። አይ ጌታ ሲያስወጣ በነገራችን ላይ አረጋግቶ ነው የሚያወጣ። እሺ ተደፍ በል፣ ቸኮል በል፣ ባዶ እግርህን ምን በል፣ አልብስ፣ ልበስ ጫማህን በደንብ ሰር ቀበቶን ታጠቅ ምናምን አለው። አሰረ። ተከተለኝ። ጴጥሮስም ህልም የሚያይ መሰለው ይላል እየሄደ። በነገራችን ላይ ይሄ ከመሆኑ በፊት ግን ልክ ወህኒ ቤት እንደተጣለ ሌሎቹ ደቀ መዛሙርት በጣም ደነገጡ። ያዕቆብ ተገደለ ማለት ከሐዋርያት ዋና ከሚባሉት ውስጥ ነውና በጣም ልባቸው ተሰብሯል። አሁን ደግሞ ጴጥሮስ ሊገደል ዋናው። በማርቆስ እናት ቤት ተሰብስበው ማለት ጀመሩ። ጌታ ሆይ እንዴ ጴጥሮስም አይሆንም እያሉ እያለቀሱ እንዴት ይገደላል ሲባል መልአኩ የተላከው። ሃሌሉያ። ኧረ እባክህ ሰብሰብ ብለን እንጸልይና ብዙዎች ሃሌሉያ። አይሆንም አሉ። ይህ አይገደልም እያሉ እየጮሁ እዛው እየጸለዩ ያለበት መልአኩ መጣና እሱ ፈታው። ከዛ ጴጥሮስ እየተከተለ ህልም መስሎታል። ምክንያቱም ምን እንደሚደረግም አላስተዋለም። አንደኛ ደግሞ በደንብ ነው የተኛው መሰለኝ። እየሄደ እያለ በሩ ተከፈተ ይላል። ወደ ደጅ የሚያወጣው ትልቁ የብረት መዝጊያ ጋር ሲደርሱ አውቆ ተከፈተ። አንድ ጽሑፍ ሳነብ እንደሚል ታውቃለህ? ኤሌክትሪክ በሆኑ አይኖቹ ሲያየው የበረገደው ይላል መልአኩ። ኢየሱስ ይባረክ። እስቲ ክብር አምጣ እባክህ። ሃሌሉያ! ኢየሱስ የተባረከ ይሁን። ከፈተው ይላል። እነግርሃለሁ የእግዚአብሔር ፕሮግራም ካለብህ ጠላቶች ምንም ያህል ብርቱ ይሁኑ፣ የሰራዊት ጌታ እግዚአብሔር በፊት ሲወጣ በሮች ይከፈታሉ። ሃሌሉያ! ኢየሱስ ይባረክ። ሰይጣን ዘግቶ ሊያስርህ አይችልም። ተከፈተ ይላል። ከዛ ጴጥሮስ ከወጣ በኋላ መልአኩ ተሰወረ ይላል። ጠፋበት። ሲጠፋ በቃ እንቅልፍ በደንብ ሲነቃ እንዲህ ታስሬ ያለበት እንዲያው መልአክ ነው ያወጣኝ ማለት ነው። Okay አሁን ይሄን ነው መሄድ ያለብኝ ሲል ማርቆስ እናት ቤት እንደሚጸለይ ያውቃል። ስለሱ ወደዛ ነው መሄድ ያለብኝ፣ ይሄን እዛ ሰብስቦ እየጸለዩ ነው ብሎ እየሮጠ ሄደና በር አንኳኳ። ኳኳ እዛው እየጸለዩ ነው። ጸሎት መልሳቸው እዛው በሩ ላይ መጣ። ኳኳ። ሮዴ የምትባል የቤቱ ሰራተኛ አለች። እየሮጠች መጣችና አቤት ማን ስል ጴጥሮስ ነኝ ክፈችልኝ አላት። ደንግጣ፣ ምክንያቱም እዛ እንዴት እየተጮኸ እንደሆነ ታውቃለች። እየሮጠች መጣችና አንድ ጊዜ አለች፣ ምንድን ጸሎት የምትረብሽው? አለም አንዴ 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 አቁሙ ጸሎቱ ያማታል ምንድን ነው ሲሏት ጴጥሮስ ደጅ ላይ ቆሞ እያንኳኳ ነው። ሃሌሉያ! ኢየሱስ ጌታ ነው። ይኸውልህ የጸሎት መልስ ለመቀበል ዝግጁ መሆን የምልህ እዚህ ጋር ነው። ሲያንኳኳ ሄደች፣ ልጅቷም አልከፈተችም። እንደው እነሱን ልታሳጣ ነው መሰለኝ። ጴጥሮስ ደጅ ቆሞ አንኳኳ ሲባል የአብደሻል አሏት ይላል። የጸለዩት ይፈታ ብለው አይደለም ወይ? እና ሲፈታ ደግሞ አብደሻል ምንድን ነው? አይገርምም? ዝግጁ አይደሉም የጸሎቱን መልስ ለመቀበል ጸለዩ እንጂ። አብደሻል ወይ ሲሏት ኧረ ብቻ አይደለም ጴጥሮስ ራሱ እንደሰማው ሲል አይ እንግዳውስ መልአኩ ይሆናል፣ የእሱ መልአክ የሚጠብቀው እሱ ይሆናል። እኔ ለማንኛውም እርግጠኛ ነኝ ኑና እዩ። ከዛ ሄደው በር ከፈት ሲያደርጉ ጴጥሮስ እየራሱ ነው። አይ ጌታ፣ ይኸው ጌታ ሊያድንህ ከወደደ ያድንሃል። አይገርምም? አሁን የጴጥሮስ አስተሳሰብ እኮ ምንም የሌለ ግን የሰራዊት ጌታ እግዚአብሔር መጣ። ምንም አልተጣላቸውም። ወታደሮቹም እንደተኙ ነው በሰላም፣ ጥበቃዎቹም እንዳሉ ጌታ ይዞት ወጣ። ኢየሱስ ይባረክ። ሌላው የጸሎት መልስ አሁንም ዝግጁ መሆን ያስፈልጋል ብለናል፣ የሚመጣበትን መንገድ ለመቀበል ዘካርያስ ነው። ሌላው ሉቃስ 1:18 ላይ መልአኩ መጣና እሱ እዛው እያጠነ ተራ ደርሶት ዘካርያስ ጸሎትህ ተሰምቶልሃል እና next year ትወልዳላችሁ፣ ልጅ ትወልዳለህ ብሎ ሲለው እንዴ ይሄ እንዴት ይሆናል?
እኔም ሚስቴም እኮ ፈጽመን አርጅተናል አሉ። ጸለየ የለ እንዴ? አዎ። ታዲያ ከጸለይክ መልስ ሲመጣ እንዴት ነው መቀበል የሚያቅተው? አየህ፣ ዘካርያስ እና እኮ ኤልሳቤጥ ለብዙ ዘመን ጸሎት ርዕሳቸው ነው ልጅ የሚል ትክክል ነው። ግን እግዚአብሔር ሲመጣ ደግሞ እንዴት እና ታዲያ ምን እንዲሆን ነው የፈለጉት? ከተጸለየ መጣ መቀበል አለ እንዴት ይሆናል ብሎ ሂሳብ ሲጀምር እንዴ አሁን የምነግርህ እኮ በጊዜ የሚሆነውን የእግዚአብሔርን ቃል ነው አለው። አዎ ግን አርጅቻለሁ ሲለው ኦ አንተ በቃ እንዲያውም ዝም ብዬ ከለቀቅኩ ነገር ታበላሻለህ፣ ስለዚህ ዲዳ ገባህ አይደለ? ዝም ብለህ ሄደህ ወጥተህ ብዙ ነገር ልታወራ ስለምትችል አሃ ያንተ አለማመን ሳያንስ ሄደህ ሚስትህም ጋር ችግር ትፈጥራለህ። ዋናው ስለዚህ ለጊዜው ዚፕ ይደረግልሃለውና ገጠመለት ሰውዬው። በኋላ ደጅ ደግሞ ቢጠበቅ አይመጣም፣ ቢጠበቅ በኋላ ሲወጣ ዘካርያስ አረ ምንድን ነው የገጠመህ ሲባል እንዴት ነው ምንም፣ አረ ተናገር የለም። በጣም ደነገጡ። በቃ መላእክት አይቶታል አሉ። ቤት ገባ፣ ኑሮ ጀመረ። ከዛ እግዚአብሔር ዝም እንዳሸገው አረገዘች። አይ ጌታ። ከዛ ምን ሰዓት እንደተፈታ ታውቃለህ? ልጁ ሲወለድ ስሙ ማን ይባል አባትየው ነው ስም ማውጣት ያለበት ብለው ሌሎች ሰዎች ሁሉ መላእክት አይተዋል እንደዚህ ነው ስም ማን ልበል ሲሉት በእጁ ዮሐንስ ብሎ ሲጽፍ አርጎ ዮሐንስ ኢየሱስ ይባላል። ከዛ በኋላ በትንቢት ነው አፉን የፈታው። ምንድነው የምነግራችሁ? ከጸለይ የጸሎቱን መልስ ለመቀበል ዝግጁ መሆን አለብን። ይመጣል። በቃ የለመነው እንደሚችል አምነን አይደል እንዴ? ሃሌሉያ። በእምነት ልባችንን ልንሞላው ያስፈልጋል። ሌላው ንዕማን ነው። ሁለተኛ ነገሥት ምዕራፍ 5 ላይ ታገኙታላችሁ። ይሄ ሰው ሊፈወስ ወደ እስራኤል መጣ። ንጉሱ ጋር ሲቀርብ ንጉሱ ደግሞ ልብሱን ቀደደ። እንደምታውቁት እንዴ እኔ እንዴት አድርጌ ነው ለምጽ ያለበትን ሰው የምፈውሰው ሲል ኤልሳ ሰማና ወደ እኔ ና በለው በእስራኤል ዘንድ ነብይ እንዳለ ስለሚያውቁ ነውና እነሱ አልተሳሳቱም አለ። እሺ ብሎ ከወታደሮቹ ጋር በሰረገላ መጣ። ሲመጣ ኤልሳ እዛው ቤት ውስጥ ቁጭ እንዳለ ሂድና በዮርዳኖስ 7 ጊዜ ብቅ ጥልቅ በል ትድናለህ በሉት አለ። ቀላል ነገር። ሰውየው ተናደደ። ምን ያናድዳል? የመጣው ሊፈወስ የመጣው ጸሎት አቅርቦ አይደል? ግን ጸሎቱ የመጣበትን መንገድ በራሱ ወስኖ ነው የመጣው። ምን ብሎ ነው? ለምን ትቆጣለህ ሲሉት እንዴ እኔ መጥቶ እጆቹን እየዳሰሰ የለምጹን ስፍራ የአምላኩን ስም ሲጠራ የምፈወስ መሰለኝ እንጂ በብቅ ጥልቅ ጥልቅ ከሆነ አባናና ፋርፋ አልሄድም እንዴ አለ። የሀገሬ ወንዞች ትልልቅ ወንዞች አሉ አይደል እንዴ? ምን አገባህ ንዕማን ጸልየሃል እንዴ? ሰው እኮ አንዳንዴ ግራ ነው የሚያጋባ። እጁን እየዳሰሰ የስዕል ስሎ ነው የመጣው። በነገራችን ላይ ንዕማን ሁለት በሽታ ነው ያለበት አሉ። ለምጽና ትዕቢት የሚባል ሌላ በሽታ ነው። እንዴት ወጥቶ አላናገረኝም ነው አንዱ ንዴቱ። ቀስ ብላችሁ ስታጠኑ እኔንም ያህል ጀነራል ከሌላ ከስንት ሀገር አቆራርጬ መጥቼ እንዴት ወጥቶ እንኳን አያናግረኝም። እጁን እየዳሰሰ አምላኩን ስም ሲጠራ አየህ ሊተላለፍ ነው። በኋላ አብሮት የነበሩ ሰዎች በእርግጥ ጥሩዎች ናቸው። አይሆንም እንዴ ትልቅ ነገር መቼ አዘዘ? ውሃ ውስጥ ብቅ ጥልቅ ምን ያቅታል አሉት። እሺ እናንተ ካላችሁ ብሎ ተፈወሰ። ሃሌሉያ። የጸሎት መልስ የሚመጣበትን መንገድ አንተ አትወስንም። በጣም የሚገርማችሁ ጳውሎስ ሮሜ 1 ቁጥር 9 ላይ ለሮሜ አማኞች ሲጽፍላቸው ምን ብሏል መሰለ? ወደ እናንተ ልመጣ ደጋግሜ ጌታን እየለመንኩት ነው ይላል። ልመጣ ስንት ጊዜ ፈልጌያለሁ፣ ግን ጌታ በጊዜው ወደ እናንተ እንድመጣ ያደርገኛል እያለ ጸሎት አለው። ወዴት? ሮም ውሰደኝ የሚል። ግን ሄደ። በኋላ በምን እንደሄደ ታውቃለህ? ታስሮ ነው የሄደው ወደ ጣሊያን። ሐዋርያት ሥራ 27 ስታነብ ቁጥር 1 ይግባኝ ጠይቆ ታስሮ ነው በተሰበረ መርከብ ምናምን ታሪኩ ትዝ ይላችኋል የተወሰደው። አይ ጸልዮአል። የተሰጠው መልስ ግን እሱ በጠበቀው መንገድ አይደለም። በትራንስፖርት በሰላም ጌታ ይባርክ ምናምን ተብሎ ተሸኝቶ አይደለም። ታስሮ ነው በሰንሰለት የሄደው። ግን እዛ ሄዶ አገልግሏል። በዛ ሁኔታ ሆኖ እግዚአብሔር የተባረከ ይሁን። ወገኖቼ እንግዲህ የጸሎት መልስ ስንጠብቅ ሁል ጊዜ በራሳችን መንገድ መሆን የለበትም። ራሱ እንዴት እንደሚመጣ ያውቃል። እኛ ግን ከለመንን ሁልጊዜ ዝግጁ መሆን፣ ባለፈ ሐናን ስናነሳት ነበር አይደል? በጣም የሚገርማችሁ ዝግጁ መሆኗን የምታውቁት ታጠበች ፊቷን፣ በላች፣ ከዛ በኋላ ሐዘንተኛ ሆና አልታየችም ይላል። ምን አይነት እምነት ነው? ጸልያለሁ በቃ ለምን ማዝነው ብላለች። ስለዚህ ጸሎት ካቀረብን በኋላ በእግዚአብሔር መተማመናችንን አንተው። እግዚአብሔር ይርዳን።